ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ይህ የዕለተ ሰኞ ሙሐረም 3 1436 ክፍል 20 የኡሱል ተላታ ደርሳችን ነው። ባለፈው ደርሳችን መጨረሻ የሂጅራን ዋጅብ መሆንና ከሂጅራ ጋር ተያያዥ የሆኑ አሕካሞችን አይተናል። قال الشيخ رحمه الله تعالى: فلما استقر بالمدينة أمر ببقية شرائع الإسلام። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ተሰደው መዲና ካረፉ በኋላ ኡሚራ ታዘዙ፣ ቢበቅየቲ ሸራኢዕ ልእስላም ከተውሂድና ከሰላት ውጭ ያሉ አሕካሞችና የዲን ህግጋትን ታዘዙ። ምስለ ዘካቲ ወሰውሚ ወልሐጅ ወልጂሃድ። ለምሳሌም ዘካ የታዘዙት ወደ መዲና ከሄዱ በኋላ ነው። ጾም የታዘዙት ወደ መዲና ከሄዱ በኋላ ነው። ሐጅ የታዘዙት ግዴታ የሆነው ወደ መዲና ከሄዱ በኋላ ነው። ጂሃድ ግዴታ የሆነው ወደ መዲና ከሄዱ በኋላ ነው። ወሀከዛ ለነቢ ሰለላሁ ዐለይሂ ወሰለም መካ ህይወታቸው ላይ 10 ዓመት ድረስ ከተውሂድ ውጪ ሌላ ነገር አልታዘዙም ነበር። ወደ አላህ ብቸኝነት ነበር የሚጠሩት። ከ10 ዓመት በኋላ ወደ ሰማይ በመውጣት ሶላትን ይዘው መጥተው ለ3 ዓመት መካ ውስጥ ሰግደዋል። ወደ መዲና ከተሰደዱ በኋላ የተቀሩ አሕካሞችን ታዘዋል። መዲና ከተሰደዱ በኋላ ተውሂድም የሰዎች ልብ ውስጥ ሲገባ፣ ሶላትን በአግባቡ ሲሰግዱ የተቀሩ የዲን እስላም አሕካሞችን አላህ ሱብሓነሁ ወተዓላ ደንግጓል። ለምሳሌም ብለው ሼኹ አዘካ ብሏል። ዘካ ግዴታ የሆነው መካ ነው። መዲና በዑለሞች መሃል ኺላፍ አለበት። እዚህ ላይ እንደምናየውና ሌሎችም ዑለሞች እንደሚሉት ዘካ የተደነገገው መዲና ከሄዱ በኋላ ነው። ጾምና ሐጅ የተደነገጉት መዲና ላይ ነው። ጾም የተደነገገው ሁለተኛው ዓመት ላይ ነው። ሐጅ የተደነገገው ወይም ግዴታ የሆነው 9ኛው ዓመት ላይ ነው። ሌላው ወልጂሃዱ ጂሃድም ግዴታ የሆነባቸው ወደ መዲና ከተሰደዱ በኋላ ነው። በተደጋጋሚ ዘካ፣ ጾም፣ ሐጅ ምን ማለት እንደሆነ አይተናል። ጂሃድን በተመለከተ ዑለሞች ብዙ ብለዋል። የዲን እስላም ህግጋቶች ጾምም ይሁን ሐጅ፣ ሰላት፣ ዘካ አሕካም ስርዓት እንዳላቸው መስፈርት እንዳላቸው ሁሉ ጂሃድም መስፈርት አለው፣ አደብ አለው። ይሄን ማወቅ ግዴታ ነውና ጂሃድን በተመለከተ አንዳንድ ነጥቦችን መጠቆም እወዳለሁ። ጂሃድ የሚለው ቃል ሁለት ትርጉም አለው። አንደኛው ሰፊ የሆነ ትርጉም ሲሆን ሌላኛው ጠባብ ትርጉም ነው። ሰፊውን ትርጉሙን በምናይበት ጊዜ እስላምን ተግባራዊ ማድረግ፣ ወደ እስላም መጣራትና እስላምን ከፍ ለማድረግ የሚቻለውን ሁሉ ማድረግ ማለት ነው። ይሄ ጥቅል የሆነው ትርጉሙ ሲሆን ጠባቡን ትርጉሙ በምናይበት ጊዜ ደግሞ አንድ ሙስሊም ሙስሊም ያልሆነን ሰው ወደ እስላም ከጠራው በኋላ እስላምን ከፍ ለማድረግ ብሎ መግደል ማለት ሲሆን የሚገድለው ካፍር ግን በሙስሊሞች ውስጥ የሀገሩን ሕግ ጠብቆ ለመኖር ቃል የገባና በሰላም እንዲኖርም ቃል የተገባለት መሆን የለበትም። እንደዚሁ ደግሞ ከሙስሊሞች ጋር በሰላም ለመኖር የሰላም ስምምነት ካላቸው ሰዎች ውስጥ መሆን የለበትም። ጂሃድ ብዙ አይነት ነው፣ ደረጃዎችም አሉት። አላህ ሱብሓነሁ ወተዓላ ሱረቱል ፉርቃን ላይ ወጃሂድሁም ቢሂ ጂሃደን ከቢራ ይላል። በሱ ትልቅ የሆነ መታገልን ታገላቸው ሲል ሱረቱል ፉርቃን የወረደችው መካ ላይ ነው። መካ ጂሃድ አልነበረም። እነሆ በዚህ አያ የተፈለገው በቁርአን በማስረጃ ታገላቸው። ሐዲስ ላይ ኢማም አሕመድ ባስተላለፉት ሐዲስም ነቢ ሰለላሁ ዐለይሂ ወሰለም አልሙጃሂዱ መን ጃሀደ ነፍሰሁ ፊ ጣዓቲላህ፣ ሙጃሂድ ብሎ ማለት ነፍስያውን የታገለ ሰው ነው አላህን እንድትታዘዝ ብሎ። ሙሃጅር ማለት ደግሞ ወንጀልና ኃጢአትን የራቀ የተጠነቀቀ ሰው ነው ብሏል። በዚህም ሐዲስ መሰረት ትክክለኛ ሙጃሂድ ብሎ ማለት አላህ ያዘውን የሚታዘዝ የከለከለውን የሚከለከል ማለት ነው። ወንጀልን የራቀ ማለት ነው። ይህ ነው በመሰረቱ ትክክለኛ ጂሃድ የሚባለው። ነፍሱን ማስተካከል የቻለ ሌሎች ነገሮችን በአግባቡ መወጣት ይችላል። ነፍሱን ማስተካከል ያልቻለ ሰይፍ ይዞ ሜዳ ላይ ቢሰለፍም ነገሮችን ሊቋቋም አይችልም። ይህ ነገሮችን በሰፊው ኢብኑል ቀይም ረሒመሁላህ ተዓላ ዛደል መዓድ የሚባለው ክታባቸው ላይ ጠቅሰዋል።
በሌላኛውም አያ ላይ አላህ وجاهدوا في الله حق جهاده هو اجتباكم وما جعل عليكم في الدين من حرج ملة أبيكم إبراهيم ይላል። በአላህ ሱብሓነሁ ወተዓላ መንገድ ትክክለኛውን መታገል ታገሉ ይላል። በዚህም የኢብራሂምን መንገድ ተከተሉ ይላል። እንደሚታወቀው ነቢዩላህ ኢብራሂም ከጠላቶቻቸው ጋር በሰይፍ እንዳልተጋደሉ፣ ጦር ሜዳ ላይ እንዳልተገናኙ ይታወቃል። ወደ አላህ ብቻ ነው የተጣሩት። ነቢዩላህ ኢብራሂም አልተጋደሉም፣ ጂሃድ አላደረጉም። ከመሆኑም ጋር ملة أبيكم إبراهيم አለ አላህ ሱብሓነሁ ወተዓላ። በአላህ መንገድ የሚገባውን መታገል ታገሉ አለና ይሄም ኢብራሂም መንገድ እንደሆነ አላህ ገለጠ። ኢብራሂም ዳዕዋ ነው ያደረጉት፣ ሰዎችን ወደ ሐቅ ነው የጠሩት እንጂ መሳሪያ ይዘው አልተዋጉም። በመሆኑም ወደ ሐቅ መጣራት፣ በምላስ ሐቅን መግለጽ፣ ለሰዎች ሐቅን ማድረስ ጂሃድ ይባላል። እነሆ መግቢያ ላይ እንዳልነው ጂሃድ የራሱ የሆነ አሕካምና ህግጋቶች አሉት። እነዚህን አሕካሞችና ህግጋቶችን የጠበቀ ቁርአን ላይ ሐዲስ ላይ የተጠቀሰውን ጂሃድ አድርጓል ይባላል። መስፈርቶች ካልተሟሉ፣ ስርዓቶች ካልተጠበቁ ጂሃድ አይባልም። ሸሪዓችን ለሁሉ ነገር አደብ አስቀምጧል፣ ስርዓት አስቀምጧል፣ መስፈርቶች አሉት ብለናል። ካልሆነ ግን ጂሃድ የሚለውን ስም ሁሉም እንደፈለገ ከተረዳው እስላም ላይ ክፍተት ይፈጠራል። ዑመር ብን አብዱልዐዚዝ رحمه الله تعالى ይላሉ من عبد الله بجهل أفسد أكثر مما يصلح። በጅህልና አላህን سبحانه وتعالى የተገዛና ያመለከ ሰው ከሚያስተካክለው የሚያበላሸው ይበልጣል ይላሉ። እነሆ ካፍር በመሆኑ ብቻ ለመግደል ጥረት የሚያደርግ ሰው ጂሃድ ብሎ ማለት ሰይፍ ይዞ ደም ማፍሰስ ነው ብሎ ያመነ ሰውም ብዙ ያጠፋል። መገደል ያለባቸው ነፍሶችን እንዲገደሉ ያደርጋል። እሱም ጂሃድ ላይ ሞቻለሁ ብሎ ጂሃድ ላይ ሞታለሁ ጀነት ገባለሁ ብሎ ነፍሱን ሁሉ ሊያጠፋ ያለ አግባብ ሊሞት ይችላል። አንድ ግለሰብ በሰሐቦች ዘመን ወደ ሑዘይፋ ኢብኑል የማን የረሱል ሰለላሁ ዐለይሂ ወሰለም ምስጢርን ያቅ የነበረው ሰው ዘንድ መጣ። አቡ ሙሳ አልአሽዓሪም እዛሁ ነበረ። ሰውየው أرأيت رجلا ضرب بسيفه غضبا لله حتى قتل፣ እንደው ምን ትላለህ? አንድ ሰው ለአላህ ብሎ ተቆጥቶ በሰይፉ ተጋደለ እስኪሞት ድረስ في الجنة أم في النار፣ እሱ የጀነት ነው የጀሃነም ብሎ ጠየቀ። አቡ ሙሳ አልአሽዓሪ የጀነት ነው አለው። ሑዘይፈት ብኑል የማን رضي الله عنه ሰውየው ምን እንዳለ በደንብ ስማው፣ መልስህንም በደንብ አስረዳው አለው። አቡ ሙሳ በድጋሜ كيف قلت እንዴት ነው ያልከው? እስኪ ድገመው ጥያቄህን አሉት። የቅድሙን ነገራቸው። አንድ ሰው ለአላህ ብሎ ተቆጥቶ በሰይፉ ተጋደለ እስኪሞት ድረስ የጀነት ነው የጀሃነም ብሎ ጠየቀው። የጀነት ነው አለው። አሁንም ሑዘይፋ استفهم الرجل وأفهمه ما تقول፣ ሰውየውን በደንብ ተረዳው መልስህንም አስረዳዋል። አቡ ሙሳ ሱብሓነላህ በማለት ምንድን ነው ያልከው? ጥያቄህን ድገመው አሉት። ሶስት ይሄን ከደጋገሙ በኋላ ሑዘይፋ ምን አሉ? رويدك ቀስ በል፣ إن صاحبك لو ضرب بسيفه حتى ينقطع فأصاب الحق حتى يقتل عليه فهو في الجنة። ጓደኛ በሰይፉ እስኪሞት ድረስ ከተጋደለ እሱ ሐቅ ላይ ከነበረ ያለው ድርጊቱ ሁሉ ሐቅ ላይ የተመሰረተ ከሆነ እሱ የጀነት ነው ከሞተ። وإن لم يصب الحق ولم يوفقه الله للحق ሐቅ ላይ ካልነበረ በሚያደርገው ድርጊትም ይሁን በመሰረቱ ሐቅን አላህ ካልወፈቀውሳ فهو في النار እሱ የእሳት ነው ይላሉ። አላህ ሱብሓነሁ ወተዓላ ይጠብቀን። ጂሃድን በተመለከተ ማንም ሊያወራ አይገባም። ትልልቅ ዑለማዎች ግንዛቤ ፍቅህ ያላቸው፣ ኺብራ ያላቸው፣ አላህን የሚፈሩ፣ ጥልቅ እውቀት ያላቸው፣ ብስለት ያላቸው ካልሆኑ በስተቀር ኢንተርኔት ስለ ጂሃድ አንብቦ ዩቲዩብ ላይ ስለ ጂሃድ ሰምቶ ስሜታዊ ሆኖ ጂሃድ የሚለው ዓለም ውስጥ ሊገባ አይገባም። ጂሃድ ነፍሶች እንዲጠፉ ንብረቶች እንዲወድሙ የሚያደርግ ተግባር ከመሆኑ አንጻር ከምንም በላይ ጥንቃቄ ያስፈልገዋል። እንደዚሁ እንደ ዘመኑ፣ እንደ ማህበረሰቡ፣ እንደ ጊዜውና እንደ ሁኔታው ጂሃድ ይለያያል። አብዱላህ ብን መስዑድ ነቢዩ ጋር ሰለላሁ ዐለይሂ ወሰለም መጥቶ أي الأعمال أحب إلى الله عز وجل ሲላቸው ረሱል ሰለላሁ ዐለይሂ ወሰለም الصلاة على وقتها አሉት። ሶላትን ወቅቱን ጠብቆ መስገድ ነው አሉት። ከዛስ ሲላቸው ለወላጆች በጎ መሆን ነው አሉት። ከዛስ ሲላቸው በአላህ መንገድ መታገል አሉት። ነቢዩ ሰለላሁ ዐለይሂ ወሰለም አብዱላህ ብን መስዑድ ሲጠይቃቸው ከጂሃድ ይልቅ ሶላትን በወቅቱ መስገድ፣ ወላጆችን መንከባከብ እንደሆነ ጠቅሰውለታል። እነሆ ከአብደላህ ብን መስዑድ ሁኔታ አንጻር፣ ከጠያቂው አንጻር ማለት ነው። ሌላ ሰው መጥቶ ረሱልን ሰለላሁ ዐለይሂ ወሰለም ጂሃድ ላድርግ ፍቀድልኝ ሲላቸው أحي والداك ወላጆችህ በሕይወት አሉን ብሎ ጠየቁት። አዎን አላቸው። ففيهما فجاهد እነሱን በመንከባከብ ጂሃድ አድርግ በማለት መለሱለት። ያኒ ወላጆችን መንከባከብ ከጂሃድ አስቀደሙ እሱ ዘንድ ማለት ነው። ከዚህና ከሌሎችም ነቢያዊ ተውጂሆች እንደምንረዳው የሸሪዓ አሕካሞች እንደ ግለሰቡ፣ እንደ ማህበረሰቡ፣ እንደ ወቅቱና ሁኔታው ይለያያሉ። በመሰረቱ ሸሪዓ ሁሉም አንድ ነው። ጂሃድን በተመለከተ ዑለሞች በሰፊው ተናግረዋል። ፈርደል ዐይን የሚሆንበት እያንዳንዱን ግለሰብ የሚመለከትበት ሁኔታ አለ። ከማህበረሰቡ ውስጥ የተወሰኑትን የሚመለከትበት ሁኔታ ይኖራል። እንደዚሁ ሀገርን ለመጠበቅ፣ ነፍስን ለመጠበቅ፣ ንብረትን ለመጠበቅ ሲባል አንዳንዴ ይተዋል፣ ሌላ ጊዜ ይደረጋል። ጂሃድ እስከ መጨረሻ እስከ ቅያማ ድረስ አለ። ጂሃድን የለም ቆሟል ማለት አይቻልም። ከአህለ ሱና ወል ጀማዓ እምነት አንዱ ጂሃድ አለ፣ ላኪን ሸርጡን ካሟላ ማለት ነው። إذن ጂሃድ ብዙ አይነት ነው ብለናል ከላይ። ወደ እስላም መጣራት ጂሃድ ነው። እንደዚሁ እስላምን ለመርዳትና ለመጠበቅ ደፋ ቀና ማለት ጂሃድ ነው። ኡመቱ ዲኑን እንዲያቅ ኢማኑን እንዲያጠናክር ማድረግ ጂሃድ ነው። ጠቃሚ ዕልምን ማስተማር ጂሃድ ነው። እስላምን ለማጥፋት ጥረት የሚያደርጉ ብዥታ የሚለቁ ሰዎችን ብዥታ መመለስና ሰዎች እስላም ላይ እንዲጸኑ ማድረግ ጂሃድ ነው። ሙስሊምና እስላምን የሚካድም ነገር ሁሉ ጂሃድ ውስጥ ይገባል። ይኸው በዚህም ጂሃድ ትልቅ ወደ አላህ ከሚያቃርቡ ዒባዳዎች መሃል እንደሆነ እናውቃለን። ነቢ ሰለላሁ ዐለይሂ ወሰለም አዘዋል። አላህ ሱብሓነሁ ወተዓላ አዘዋል። እነሆ በጂሃድ እስላም ይጠበቃል፣ ሙስሊሞች ይጠበቃሉ። አብዛኞቹ ዒባዳዎችም በአግባቡ እንዲተገበሩ ጂሃድ ሰበብ ሊሆን ይችላል። እነሆ ጂሃድ ሸርጦች አሉት፣ ስርዓቶች አሉት ብለናል። በአጭሩ እነዚህ ሸርጦችን በምናይበት ጊዜ በመጀመሪያው ኢኽላስ መኖር አለበት። የሚዋጋው ለአላህ ብሎ መሆን አለበት። እስላምን ከፍ ለማድረግ ብሎ፣ እስላምን ለመጠበቅ ብሎ መሆን አለበት። ብዙ ሰዎች ጂሃድ ብለው ይሄዳሉ፣ ይዋጋሉ። ላኪን የተወሰኑት ለዝና ሲሉ ነው፣ ሌሎቹ ለምርኮ ሲሉ ነው፣ ሌሎቹ ለሴት ሲሉ ነው፣ ለጀብድ ሲሉ ነው። ኢላ አኺሪሂ። ይሄ በነቢ ሰለላሁ ዐለይሂ ወሰለም አንደበት ተገልጿል። الرجل يقاتل حمية፣ አንዳንድ ሰው ለጎሳው ብሎ ይዋጋል፣ ሌላኛው ለመታወቅ ብሎ ይዋጋል። ተዘረዘረላቸው ብዙ። ነቢ ሰለላሁ ዐለይሂ ወሰለም ሙጃሂድ ማለት የአላህ ቃል ከፍ እንዲል ብሎ የተዋጋ ነው ብለው በሩን ዘግተዋል። ሁለተኛው አልቁድራ ነው። አቅም መኖር አለበት። ጠላትን ለመጋፈጥ አቅም መኖር አለበት። ጠላትን አደብ ለማስያዝ አቅም መኖር አለበት። ይሄ ሙሂም የሆነ መስአላ ነው። በዚህ ዙሪያ ዑለሞች ብዙ ብለዋል። አቅም ሳይኖር ጠላትን መመከት የሚቻልበት፣ ጠላትን መመለስ የሚቻልበት አቅም ሳይኖር ጂሃድ ውስጥ መግባት እንደማይቻል ዑለሞች ተናግረዋል። ከጂሃድ ተያያዥ የሆኑ የቁርአን አያዎች ላይ እንደምናየውም አቅምን ከግምት ውስጥ ያደረገ ሆኖ እናገኘዋለን። فاصفح عنهم وقل سلام፣ አቅም ባልነበረበት ጊዜ ነቢዩን ሰለላሁ ዐለይሂ ወሰለም فاصفح عنهم وقل سلام፣ ይቅር በላቸው ሰላም በል፣ فاصبر صبرا جميلا፣ ያማረ ትዕግስትን ታገስ በማለት አላህ ሱብሓነሁ ወተዓላ ሰብር እንዲያደርጉ ነበር የሚያዛቸው። ለዚህ ነው ሼኽ ልእስላም ያሉ من كان في المؤمنين بأرض هو فيها مستضعف፣ ሙእሚን ሆኖ ያለበት ሀገር ላይ ደካማ ከሆነና የበታች ከሆነ ወይም ደግሞ أو في وقت هو فيه مستضعف፣ በመሰረቱ ጠንካራ ቢሆንም አንድ ወቅት ላይ ግን ከደከመና ጫና ከበዛበት የበታች ከሆነ فليعمل بآيات الصبر፣ ሰብር አድርጉ የሚሉ አያዎችን ተግባራዊ ያድርግ። والصفح عمن يؤذي الله ورسوله፣ አላህን ሱብሓነሁ ወተዓላ አዛ የሚያደርግ፣ ረሱልን አዛ የሚያደርግ፣ ሙእሚኖችን አዛ የሚያደርግን ሰው በሰብር በትዕግስት ተቋቁሞ ሊያሳልፍ ይገባል። وأما أهل القوة አቅም ያለው ከሆነ ቁርአን ላይ قاتلوا أئمة الكفر በሚለው የቁርአን አያ መሰረት ይኖር ይላሉ። አቅም ካለው ይጋፈጥ፣ ከሃዲያንን እስላምን ለማጥፋት የሚሞክሩ ዳዕዋን ለመዝጋት የሚሞክሩ ይጋፈጥ። አቅም ካሌለው ግን ሰብር ያደርግ ይላሉ። ይህ አቅምን በተመለከተ ሲሆን ሌላኛውና ሶስተኛው መስፈርት በመጋደል ምክንያት በጂሃዱ ምክንያት ሙስሊሙ ላይ የባሰ መዘዝ መምጣት የለበትም። ተዋግቶ ጂሃድ ተደርጎ ከሚገኘው ጥቅምና በመዋጋት ምክንያት ከሚመጣው ጉዳት አንጻር ሁለቱ ሲመዛዘን ጂሃድ በመደረጉ ምክንያት የሚመጣው መዘዝ ሳይደረግ በፊት ከነበረው ጉዳት የሚበልጥ ከሆነ ይተዋል። ማንኛውም ነገር በሸሪዓችን መስለሐና መፍሰዳ የሚባል ነገር አለው። ጥቅምና ጉዳቱ ተመዛዝኖ ጥቅሙ በልጦ ከተገኘ ነውና የሚደረገው። አራተኛው መስፈርት ጂሃዱ የሙስሊሞች መሪ አዞ መሆን አለበት። የሙስሊሞች መሪ ሳያዝ ለሙስሊሞች መሪ ሳይኖራቸው ጂሃድ አይቻልም፣ አይፈቀድም፣ ግዴታም አይሆንም። መሪው ደግሞ የተሟላ መሪ መሆን አለበት። የራሱ የሆነ ግዛት ያለው፣ የራሱ የሆነ ሰራዊት ያለው ሙተካሚል የሆነ መሪ ሊኖር ይገባል። እነዚህና መሰል የሆኑ አሕካሞች አሉ። ይህ የሚዋጋውን ሰው ጂሃድ የሚያደርገውን ሰው በተመለከተ ሲሆን በጂሃድ ሰዓት የሚዋጉትን ሰው በተመለከተ ደግሞ እንደዚሁ ሸርጦች አሉ። አንደኛው የሚጋደሉት ካፍርም ቢሆን ዝምይ መሆን የለበትም ይላሉ። ዝምይ ብሎ ማለት በሙስሊሞች ሀገር የሙስሊሞችን ሕግ አክብሮ ተገዝቶ የሚኖር ማለት ነው። እሱን መግደል አይቻልም። ሁለተኛው ሙዓሀድ መሆን የለበትም ይላሉ። ሙዓሀድ ብሎ ማለት በእሱና በሙስሊሞች መሃል የሰላም ስምምነት ያለ ካፍር መሆን የለበትም። እንደዚሁ ሙስተእመን መሆን የለበትም ይላሉ። ሙስተእመን ብሎ ማለት በመሰረቱ የእስላም ጠላት የሆነ ሙስሊሞችን በተለያየ መልኩ ሊያጠቃ የሚሞክር ቢሆንም ላክን ሙስሊሞች ሀገር ገብቶ እንዲወጣ በሰላም ገብቶ እንዲወጣ የሰላም ዋስትና የተሰጠው ማለት ነው። እዚህ ላይ የሙስሊሞች መሪም ቢሰጠው ከሙስሊሞች ውስጥ አንድ ግለሰብም ቢሰጠው ይሄ አማን ይባላል። ማንኛውም በሰላም ገብቶ ለመውጣት ዋስትና የተሰጠውን የእስላም ጠላት እንኳ ቢሆን የገደለ ሰው የጀነትን ሽታ አያሸትም ብሏል ነብዩ ሰለላሁ ዐለይሂ ወሰለም። አራተኛው የሚዋጉት ሰው ቀድሞ እስላም የደረሰው መሆን አለበት። ወደ እስላም ግባ ተብሎ ተጠርቶ ተመክሮ መሆን አለበት። ነብዩ ሰለላሁ ዐለይሂ ወሰለም ምንጊዜም የጦር ሰራዊትን ከማሰማራታቸው በፊት ወደ እስላም ጥሯቸው፣ ምከሯቸው፣ እምቢ ካሉ ግብር እንዲከፍሉ እዘዟቸው፣ እምቢ ካሏችሁ ፈስተዒኑ ቢላሂ ወቃቲሉሁም ይላል። አምስተኛው የሚጋደሉት ሰው የሚገድሉት ሰው የሚዋጉት ሰው በመሰረቱ መገደል የሚገባው መሆን አለበት። ያኒ እስላምን ሙስሊሞችን ለማጥፋት የሚጥር እጁ ላይ መሳሪያ የያዘ መሆን አለበት። ወይላ ሴትን መግደል እንደማይቻል፣ ህፃናትን መግደል እንደማይቻል፣ ሰራተኛን መግደል እንደማይቻል፣ እድሜው የገፋ የጃጀ ሽማግሌን አረጋውያንን መግደል እንደማይቻል፣ ውጊያን ትቶ ከሰው ጋር መኖርን ትቶ አንድ ጥግ ይዞ ያለን ሰው መግደል እንደማይቻል ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። እነሆ ከላይ የተጠቀሱት መሳሪያ ይዘው ለመዋጋት ተዘጋጅተው ከመጡ ይገደላሉ። አለበዚያ ግን አይገደሉም። ሸሪዓችን ሁሉ ነገርን ለሁሉ ነገር አደብ ገደብ ያበጀ ስርዓት ያበጀ ሸሪዓ ነው። እነሆ ብዙ ጊዜ ጂሃድ እየተባለ አንድ ባስ ውስጥ ቦምብ ተጥሎ ውስጡ ላይ ያሉ እድሜያቸው የገፉ ህፃናት፣ ሴቶች ሲገደሉ ይታያል። ፎቅ ላይ ቦምብ እየተጣለ እየፈነዳ እዛ ውስጥ ያለው ሁሉ ሲገደል ይታያል። ይሄ ጂሃድ በአላህ መንገድ ሳይሆን في سبيل النفس ነው። በራሱ በስሜቱ መሰረት የሚያደርጉት ጂሃድ እንለዋለን። እንዲህ አይነት ጂሃድ እስላም አያቅም። ሌላው ጂሃዱ በሙስሊሞችና በካፈሮች መሃል የሚደረገው ጂሃድ ሁለቱም አውጀው አውቀው መሆን አለበት። በድብቅ በማፈንዳት ተደብቆ በመግደል አጥፍቶ በመጥፋት መሆን የለበትም። ሁለቱም ዘንድ ታውቆ ታውጆ በይፋ በሜዳ ሊሆን ይገባዋል ነው። መሰል የሆኑ የጂሃድ አሕካሞች አሉ። ሐቂቃ በዚህ ዙሪያ ዑለሞች ካሉት ጥቂቱን ለማለት ሞክሬያለሁ እንጂ ራሱን የቻለ ብዙ ዳሰሳ የሚያስፈልገው ጉዳይ ነው። ሁላችንም አላህን ልንፈራ ጥንቃቄ ልናደርግ ይገባናል። ከዲን ጋር ተያያዥነት ያላቸው ጉዳዮችን በድፍረት ልንዳስሳቸው ደስ ስላሉንና ቀለል ብለው ስላገኘናቸው መልስ ልንሰጥባቸው አይገባም። ሸሪዓችን ጂሃድን የደነገገው መቼ ነው? መዲና ከሄዱ በኋላ የሂጅራ ሁለተኛው ዓመት ላይ ነው የታዘዘው። ጂሃድ ዓላማ አለው። ይሄን ዓላማ የሚያሳካ ግቡን የሚመታ ከሆነ ይደረጋል፣ አለበዚያ ይተዋል። ጂሃድ ብሎ ማለት ደም ማፍሰስ ነው ብለው በማመን እስላምን የሚጠሉ አሉ። የረሱል ሰለላሁ ዐለይሂ ወሰለም ጂሃድ በምናይበት ጊዜ ራሳቸው የተሳተፉበት 27፣ ሌሎችን ልከው ደግሞ የተካሄደ 60፣ በድምሩ ወደ 87 ጂሃዶች ተካሂደዋል፣ ጦርነቶች ተካሂደዋል በነቢ ሰለላሁ ዐለይሂ ወሰለም ዘመን። ላኪን የዚህ ሁሉ ጦርነትና ጂሃድ ዓላማ ነበረው፣ ግብ ነበረው፣ መሰረት ነበረው። الفتنة أشد من القتل ነው አንዱ ዓላማው። ኩፍርና ሽርክ፣ በደል፣ በአላህ ማጋራት ከግድያ ይበልጣል የሚል ነው። ሌላኛው ሙስሊሞችን አዛ ያደረጉ ሰዎችን፣ ሙስሊሞችን የሚያጠፉ፣ ሙስሊሞችን የገደሉ ሰዎችን ለመበቀል ነው ረሱል ሰለላሁ ዐለይሂ ወሰለም ጂሃድ ሲያደርጉ የነበረው። በዚህ ሁሉ ጂሃዳቸው ረሱል ሰለላሁ ዐለይሂ ወሰለም ባደረጉት በሰሐቦች መሪነት ባስደረጉት ጂሃድ ውጊያ በድምሩ የሞቱ ሰዎች 1018 ሰው ብቻ ነው የሞተው። በድምሩ 1018 ሰው ብቻ ነው የሞተው። ይህ በታሪክ ጦርነት ተካሂዶ ከሞቱ ሰዎች ውስጥ ዝቅተኛ የሚባለው ቁጥር ይሄ ነው። ውጊያን ጦርነትን ከእስልምና ጋር ብቻ ያያይዙታል። በተለያዩ ምክንያቶች ጦርነት ይካሄዳል። የድሮ ህዝቦች ሁሌ ሲገዳደሉ እንደነበረ ነው። በሀገራችንም ይሁን በተለያዩ ሀገሮች በጎሳ ግጭት፣ በድንበር፣ በተለያዩ ነገሮች ሰዎች ይፋጃሉ። እስላም ጋር ሲመጣ ግን ሰዎች ሌላ አመለካከት ይኖራቸዋል። በእርግጥ እስላም ውስጥ ያለውን ጂሃድ ምንነቱን ያላወቁ ሙስሊሞች ጂሃድን ስም ማቁሸሻቸውና በጂሃድ ስም ብዙ ጥፋት ማጥፋታቸው ይሄን አድርጎ ሊሆን ይችላል። ውጊያ ሁሌም አለ፣ በተለያዩ ምክንያቶች ይደረጋል፣ በታሪክ ይታወቃል። ሚሊዮኖች ያለቁበት ውጊያ አለ። የዓለም ጦርነት ላይ እንደሚታወቀው እስላም ባዘዘው ሸሪዓ መሰረት የተደረገው ውጊያ ጦርነት እጅግ በጣም ዝቅተኛ ደም የፈሰሰበት ጦርነት ነው። በድምሩ 87 ጦርነቶችን አካሂደዋል ነቢ ሰለላሁ ዐለይሂ ወሰለም። በዚህ ሁሉ ግን የፈሰሱ ደሞች የጠፉ ነፍሶች 1018 ብቻ ናቸው። እነሆ የነቢ ሰለላሁ ዐለይሂ ወሰለም ጦርነት፣ የነቢ ሰለላሁ ዐለይሂ ወሰለም ውጊያ ዓላማ አለው። እንዲሁ ፊት ለፊትን የመጣ ሁሉ ግደል አይልም። ካንተ ጋር ያልተግባባን ሁሉ ግደል አይልም። ደም የማፍሰስ ሱስ አልነበረባቸውም ነቢያችን ላይ ሰለላሁ ዐለይሂ ወሰለም። በል ደምን ይጠብቁ ነበር። የሰው ልጅ እንዲከበር ያደርጉ ነበር። ቅድም እንዳልነው ሁለት ሕክማዎች ነበሩት፣ ሁለት ምክንያቶች ነበሩት የነቢ ሰለላሁ ዐለይሂ ወሰለም ጂሃድ። ሌሎችን ውጊያዎችን በምናይበት ጊዜ ይህን ከግምት ውስጥ አያደርጉም። ሊላህ ብለው አይደለም የሚዋጉት። ዓሊ አንድ ጠላታቸውን መሬት ላይ ጥለው ደረቱ ላይ ቁጭ ብለው አንገቱ ላይ ሰይፋቸውን ሊያሳርፉ ሲሉ ፊታቸው ላይ ተፋባቸው፣ ትተውት ተነሱ። ሰዎች ይሄን ሁሉ ታግለህ መሬት ላይ ከጣልከው በኋላ ሰይፍህን አንገቱ ላይ ማሳረፍ ከቻልክ በኋላ እንዴት ትለቀዋለህ ሲሏቸው እስከዛች ቅጽበት ድረስ የምታገለው የነበረው የእስላም ጠላት በመሆኑና ሙስሊሞችን ለማጥፋት በመምጣቱ ነበረ። ላክን ፊቴ ላይ ሲተፈብኝ ንያዬ ይበላሻል፣ ለራሴ ለበቀል ብዬ የገደልኩት ይሆንብኛል ብዬ ተውኩት ይላሉ። هكذا كان الصحابة رضوان الله عليهم وباقي أئمة الإسلام። ሰሓቦችና ሌሎችም የዲን መሪዎች በዚህ መልኩ ነበር ጂሃድ የሚያደርጉት። ለነፍሳቸው በቀል ብለው አያደርጉም ነበር ነው። በል አንዱ ሰሓቢ ከጠላቱ ጋር የተፋለመ ሳለ ላኢላሃ ኢለላህ አለ። ዝም ብሎ ግን ገደለው። ለረሱል ሰለላሁ ዐለይሂ ወሰለም ተነገራቸው። ላኢላሃ ኢለላህ እያለ የእስላም ጠላትነቱን እየተወ እስልምና ውስጥ እየገባ እንዴት ገደልከው ሲላቸው ሰይፌን ፈርቶ ነው ላኢላሃ ኢለላህ ያለው ሲላቸው ልቡን ከፍተህ አይተሃል እንዴ አሉት። በል ተጸጸተ። እንደው ከዛ ቀን በፊት ባልሰለምኩና የሰለምኩት ከዚህ ጥፋቴ በኋላ በሆነ እስክል ድረስ ተጸጸትኩኝ፣ ተቆጨሁኝ ይላል። እነሆ ሌሎች ውጊያዎችን በምናይበት ጊዜ ይህን ከግምት ውስጥ ያስገቡ ሁሉንም ነው የሚረሽኑት። በየጊዜው እየታየ ነው። ብዙ ግፎችና በደሎች ይታያሉ ከዲን እስላም ጠላቶች። ነስአሉላህ ሰላመ ወልዓፊያ። የመጀመሪያው የዓለም ጦርነት ላይ የሞተውን ህዝብ ብዛት በምናይበት ጊዜ ነብዩ ሰለላሁ ዐለይሂ ወሰለም በዚህ እድሜያቸው ላደረጉት ውጊያ ከሞቱ ነፍሶች ከጠፉ ነፍሶች ጋር ስናነጻጽረው ሰማይና ምድር ነው። የመጀመሪያው የዓለም ጦርነት ጊዜ ላይ 6,400,000 ሰው ነው የሞተው። ሁለተኛው ላይ ከ35 እስከ 60 ሚሊዮን ከ35 እስከ 60 ሚሊዮን የሚደርሱ ነፍሶች ጠፍተዋል። ምንድን ነበር ጥቅሙ? ማን ተጠቀመ? በዚህ ሁሉም ያውቀዋል። ምንም ሰብአዊ ጥቅም ያልነበረው ውጊያ ነው። ደሞች የፈሰሱበት፣ ሰዎች ያለቁበት፣ ጉድ ያሰኘ ውጊያ ነው። ይህ ባጭሩ ጂሃድን በተመለከተ መባል ያለበት ነጥብ ነው። ኢንሻአላህ ሌላ ጊዜ ተመሳሳይ ተያያዥ የሆኑ አህካሞችን ደርሳችን ላይ እንዳስሳለን ቢኢዝኒላህ ተዓላ። ጂሃድ የተደነገገው መዲና ከሄዱ በኋላ ነው። ወልአዳኑ አዳንም ግዴታ የሆነው የሂጅራ ሁለተኛው ዓመት ላይ ነው ግዴታ የሆነው። ከዛ በፊት በምን መልኩ ሰዎች ወደ ሶላት እንጥራ ብለው የተለያዩ ሀሳቦችን ሰንዝረው ነበር ሰሐቦች። የተወሰኑት የሶላት ወቅት ሲገባ ከበሮ እንምታ፣ ሌሎቹ ጥሩምባ እናዘጋጅ፣ ሌሎቹ እሳት እናንድድ። ሁሉንም ነብዩ ሰለላሁ ዐለይሂ ወሰለም አልተቀበሉትም ከሌላ እምነት ተከታዮች ጋር ስለሚያመሳስል። መጨረሻ ላይ አላህ ሱብሓነሁ ወተዓላ ለሰሐቦች በህልማቸው አዳንን እንዲሉ አላህ አመላክቷቸው ለረሱል ሰለላሁ ዐለይሂ ወሰለም መጥተው ነግረዋቸዋል። አብደላህ ብን ዘይድ ወከዛሊክ ዑመር ብን አልኸጣብ በህልማቸው አዳን ሲሉ አይተው አዳንን ቃል ሐፍዘው ለነቢዩ ሰለላሁ ዐለይሂ ወሰለም መጥተው ሲነግሯቸው ለብላል አስተምሩት ፈኢነሁ አንዳ ሚንከ ሰውተን፣ የብላል ድምፁ ካንተ የጠራና ከፍ ያለ ነው፣ ለብላል አስተምረው ብለውት ብላል በየሰዓቱ አዳን ይል ነበረ። እነሆ አዳን ፈርደል ክፋያ ነው። የተወሰኑ ሰዎች የተወሰኑ መስጂዶች ላይ አዛን ከተባለ ሌላው ባይባል ችግር የለውም። ሙሉ በሙሉ ከተተወ ግን ሁሉም ወንጀለኛ ይሆናሉ። የሙስሊም ሀገር ወይም ደግሞ ሙስሊሞች ያሉበት ሀገር መሆኑ የሚታወቀውም አንድ ሀገር በአዛን ነው። አዛን የሚሉ ሰዎች የቅያማ ቀን ከሁሉም የበለጠ ረዥም የሆነ አንገት እንዳላቸው ነብዩ ሰለላሁ ዐለይሂ ወሰለም ተናግሯል። ሙእዝኖች የቅያማ ቀን ድምጻቸውን የሰማ ነገር ሁሉ ይመሰክርላቸዋል ብሏል። ዛፍ ቅጠሉ ሁሉ ሳይቀር። እና አዛን ትልቅ ማዕረግ አለው። አሕካሙን ማወቅ ያስፈልጋል። አዛን የሚለው ሰው ጊዜውን የሚያውቅ መሆን አለበት። ድምፁ የሚሰማና ጥርት ያለ ድምፅ ያለው መሆን አለበት። ኢላ አኺሪሂ። ወልአምሩ ቢልማዕሩፍ በመልካም ማዘዝ፣ ወነህይ ዐኒል ሙንከር ከመጥፎ መከልከልም ግዴታ የሆነው መዲና ከሄዱ በኋላ ነው። ይኸው ነቢ ሰለላሁ ዐለይሂ ወሰለም መካ ላይም ቢሆን በመልካም ከማዘዝ ከመጥፎ ከመከልከል ወደ ኋላ አላሉም። ላኪን መዲና ከሄዱ በኋላ ይህ ነገር ተጠናክሮ ቀጥሏል። ሌሎችም ላይ ግዴታ ሆኗል እንደ ደረጃው ማለት ነው። ከፍተኛው በእጅ መጥፎን ነገር ማስወገድ ነው። ጥሩ ነገር እንዲሰራ ማድረግ ነው። ይህ አቅም ላለው ስልጣን ላለው ሰው ነው። ይህ ካልተቻለ በምላስ ነው። ይሄ ዑለሞችና መናገር የሚችሉ ሰዎች በአግባቡ በሕክማ በመውዒዛ አልሐሰና በጅዳል አልማዕቁል ሰዎችን ማስተማር ማለት ነው። ይሄን ያልቻለ ደግሞ ሶስተኛውና የመጨረሻው ደረጃ በልብ ነው። በልብ መጥላት ወንጀልን፣ ጥሩን ነገር ይሄ ነገር በተደረገ ብሎ መመኘት ነው። ወዛሊከ ضعف الኢማን ብሏል። በልብ መጥፎን ነገር በልብ ብቻ መጥላት ዝቅተኛው ኢማን ነው ብሏል። መጥፎን ነገር በልብ ከጠሉ ከቦታው ዞር ማለት ግዴታ ይሆናል ነው። በመልካም ማዘዝና ከመጥፎ መከልከል ከትልልቅ የዲን እስላም መገለጫዎች መሃል አንዱ ነው። ጂሃድም ከዚሁ ይቆጠራል። የተሳሳቱ ሰዎች ስህተታቸው ኡመቱ ላይ እንዳይሰራጭ ከስህተታቸው ማስጠንቀቅም እዚህ ውስጥ ይጠቀሳል። ወገይሩ ዛሊከ ሌሎችም ሚን ሸራኢዕ ልእስላም የዲን እስላም ህግጋት በሙሉ መዲና ከሄዱ በኋላ ነው የተደነገጉት ከሶላትና ከተውሂድ ውጪ ማለት ነው። ለወላጆች በጎ መሆን፣ ዝምድናን መቀጠል፣ አማናን መጠበቅ፣ መልካም ስነ ምግባርን ማንጸባረቅ መሰል የሆኑ ነገሮች ዋጅብና ግዴታ የሆኑት መዲና ከተሰደዱ በኋላ ነው። አኸዘ ዐላ ሃዛ 10 ሲኒን በዚህ መልኩ መዲና ላይ ለ10 ዓመት ቆይተዋል ነው። እስላምን ሲያስተምሩ ወደ ኸይር ነገር ሲጣሩ መዲና ላይ ለ10 ዓመት ቆይተዋል። ከመዲና ከ10 ዓመት ቆይታ በኋላ ምን እንደተከሰተ ኢንሻአላህ ተዓላ በቀጣይ ደርሳችን እናያለን። ወላሁ አዕለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ይህ የዕለተ ሰኞ ሙሐረም 3 1436 ክፍል 20 የኡሱል ተላታ ደርሳችን ነው። ባለፈው ደርሳችን መጨረሻ የሂጅራን ዋጅብ መሆንና ከሂጅራ ጋር ተያያዥ የሆኑ አሕካሞችን አይተናል። قال الشيخ رحمه الله تعالى: فلما استقر بالمدينة أمر ببقية شرائع الإسلام። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ተሰደው መዲና ካረፉ በኋላ ኡሚራ ታዘዙ፣ ቢበቅየቲ ሸራኢዕ ልእስላም ከተውሂድና ከሰላት ውጭ ያሉ አሕካሞችና የዲን ህግጋትን ታዘዙ። ምስለ ዘካቲ ወሰውሚ ወልሐጅ ወልጂሃድ። ለምሳሌም ዘካ የታዘዙት ወደ መዲና ከሄዱ በኋላ ነው። ጾም የታዘዙት ወደ መዲና ከሄዱ በኋላ ነው። ሐጅ የታዘዙት ግዴታ የሆነው ወደ መዲና ከሄዱ በኋላ ነው። ጂሃድ ግዴታ የሆነው ወደ መዲና ከሄዱ በኋላ ነው። ወሀከዛ ነቢ ሰለላሁ ዐለይሂ ወሰለም መካ ህይወታቸው ላይ 10 ዓመት ድረስ ከተውሂድ ውጪ ሌላ ነገር አልታዘዙም ነበር። ወደ አላህ ብቸኝነት ነበር የሚጠሩት። ከ10 ዓመት በኋላ ወደ ሰማይ በመውጣት ሶላትን ይዘው መጥተው ለ3 ዓመት መካ ውስጥ ሰግደዋል። ወደ መዲና ከተሰደዱ በኋላ የተቀሩ አሕካሞችን ታዘዋል። መዲና ከተሰደዱ በኋላ ተውሂድም የሰዎች ልብ ውስጥ ሲገባ፣ ሶላትን በአግባቡ ሲሰግዱ የተቀሩ የዲን እስላም አሕካሞችን አላህ ሱብሓነሁ ወተዓላ ደንግጓል። ለምሳሌም ብለው ሼኹ አዘካ ብሏል። ዘካ ግዴታ የሆነው መካ ነው። መዲና በዑለሞች መሃል ኺላፍ አለበት። እዚህ ላይ እንደምናየውና ሌሎችም ዑለሞች እንደሚሉት ዘካ የተደነገገው መዲና ከሄዱ በኋላ ነው። ጾምና ሐጅ የተደነገጉት መዲና ላይ ነው። ጾም የተደነገገው ሁለተኛው ዓመት ላይ ነው። ሐጅ የተደነገገው ወይም ግዴታ የሆነው 9ኛው ዓመት ላይ ነው። ሌላው ወልጂሃዱ ጂሃድም ግዴታ የሆነባቸው ወደ መዲና ከተሰደዱ በኋላ ነው። በተደጋጋሚ ዘካ፣ ጾም፣ ሐጅ ምን ማለት እንደሆነ አይተናል። ጂሃድን በተመለከተ ዑለሞች ብዙ ብለዋል። የዲን እስላም ህግጋቶች ጾምም ይሁን ሐጅ፣ ሰላት፣ ዘካ አሕካም ስርዓት እንዳላቸው መስፈርት እንዳላቸው ሁሉ ጂሃድም መስፈርት አለው፣ አደብ አለው። ይሄን ማወቅ ግዴታ ነውና ጂሃድን በተመለከተ አንዳንድ ነጥቦችን መጠቆም እወዳለሁ። ጂሃድ የሚለው ቃል ሁለት ትርጉም አለው። አንደኛው ሰፊ የሆነ ትርጉም ሲሆን ሌላኛው ጠባብ ትርጉም ነው። ሰፊውን ትርጉሙን በምናይበት ጊዜ እስላምን ተግባራዊ ማድረግ፣ ወደ እስላም መጣራትና እስላምን ከፍ ለማድረግ የሚቻለውን ሁሉ ማድረግ ማለት ነው። ይሄ ጥቅል የሆነው ትርጉሙ ሲሆን ጠባቡን ትርጉሙ በምናይበት ጊዜ ደግሞ አንድ ሙስሊም ሙስሊም ያልሆነን ሰው ወደ እስላም ከጠራው በኋላ እስላምን ከፍ ለማድረግ ብሎ መግደል ማለት ሲሆን የሚገድለው ካፍር ግን በሙስሊሞች ውስጥ የሀገሩን ሕግ ጠብቆ ለመኖር ቃል የገባና በሰላም እንዲኖርም ቃል የተገባለት መሆን የለበትም። እንደዚሁ ደግሞ ከሙስሊሞች ጋር በሰላም ለመኖር የሰላም ስምምነት ካላቸው ሰዎች ውስጥ መሆን የለበትም። ጂሃድ ብዙ አይነት ነው፣ ደረጃዎችም አሉት። አላህ ሱብሓነሁ ወተዓላ ሱረቱል ፉርቃን ላይ ወጃሂድሁም ቢሂ ጂሃደን ከቢራ ይላል። በሱ ትልቅ የሆነ መታገልን ታገላቸው ሲል ሱረቱል ፉርቃን የወረደችው መካ ላይ ነው። መካ ጂሃድ አልነበረም። እነሆ በዚህ አያ የተፈለገው በቁርአን በማስረጃ ታገላቸው። ሐዲስ ላይ ኢማም አሕመድ ባስተላለፉት ሐዲስም ነቢ ሰለላሁ ዐለይሂ ወሰለም المجاهد من جاهد نفسه في طاعة الله፣ ሙጃሂድ ብሎ ማለት ነፍስያውን የታገለ ሰው ነው አላህን እንድትታዘዝ ብሎ። ሙሃጅር ማለት ደግሞ ወንጀልና ኃጢአትን የራቀ የተጠነቀቀ ሰው ነው ብሏል። በዚህም ሐዲስ መሰረት ትክክለኛ ሙጃሂድ ብሎ ማለት አላህ ያዘውን የሚታዘዝ የከለከለውን የሚከለከል ማለት ነው። ወንጀልን የራቀ ማለት ነው። ይህ ነው በመሰረቱ ትክክለኛ ጂሃድ የሚባለው። ነፍሱን ማስተካከል የቻለ ሌሎች ነገሮችን በአግባቡ መወጣት ይችላል። ነፍሱን ማስተካከል ያልቻለ ሰይፍ ይዞ ሜዳ ላይ ቢሰለፍም ነገሮችን ሊቋቋም አይችልም። ይህ ነገሮችን በሰፊው ኢብኑል ቀይም ረሒመሁላህ ተዓላ ዛደል መዓድ የሚባለው ክታባቸው ላይ ጠቅሰዋል። በሌላኛውም አያ ላይ አላህ وجاهدوا في الله حق جهاده هو اجتباكم وما جعل عليكم في الدين من حرج ملة أبيكم إبراهيم ይላል። በአላህ ሱብሓነሁ ወተዓላ መንገድ ትክክለኛውን መታገል ታገሉ ይላል። በዚህም የኢብራሂምን መንገድ ተከተሉ ይላል። እንደሚታወቀው ነቢዩላህ ኢብራሂም ከጠላቶቻቸው ጋር በሰይፍ እንዳልተጋደሉ፣ ጦር ሜዳ ላይ እንዳልተገናኙ ይታወቃል። ወደ አላህ ብቻ ነው የተጣሩት። ነቢዩላህ ኢብራሂም አልተጋደሉም፣ ጂሃድ አላደረጉም። ከመሆኑም ጋር ملة أبيكم إبراهيم አለ አላህ ሱብሓነሁ ወተዓላ። በአላህ መንገድ የሚገባውን መታገል ታገሉ አለና ይሄም ኢብራሂም መንገድ እንደሆነ አላህ ገለጠ። ኢብራሂም ዳዕዋን ያደረጉት ሰዎችን ወደ ሐቅ ነው የጠሩት እንጂ መሳሪያ ይዘው አልተዋጉም። በመሆኑም ወደ ሐቅ መጣራት፣ በምላስ ሐቅን መግለጽ፣ ለሰዎች ሐቅን ማድረስ ጂሃድ ይባላል። እነሆ መግቢያ ላይ እንዳልነው ጂሃድ የራሱ የሆነ አሕካምና ህግጋቶች አሉት። እነዚህን አሕካሞችና ህግጋቶችን የጠበቀ ቁርአን ላይ ሐዲስ ላይ የተጠቀሰውን ጂሃድ አድርጓል ይባላል። መስፈርቶች ካልተሟሉ፣ ስርዓቶች ካልተጠበቁ ጂሃድ አይባልም። ሸሪዓችን ለሁሉ ነገር አደብ አስቀምጧል፣ ስርዓት አስቀምጧል፣ መስፈርቶች አሉት ብለናል። ካልሆነ ግን ጂሃድ የሚለውን ስም ሁሉም እንደፈለገ ከተረዳው እስላም ላይ ክፍተት ይፈጠራል። ዑመር ኢብኑ አብዱልዐዚዝ ረሒመሁላህ ተዓላ ይላሉ من عبد الله بجهل أفسد أكثر مما يصلح። በጅህልና አላህን ሱብሓነሁ ወተዓላ የተገዛና ያመለከ ሰው ከሚያስተካክለው የሚያበላሸው ይበልጣል ይላሉ። እነሆ ካፍር በመሆኑ ብቻ ለመግደል ጥረት የሚያደርግ ሰው ጂሃድ ብሎ ማለት ሰይፍ ይዞ ደም ማፍሰስ ነው ብሎ ያመነ ሰውም ብዙ ያጠፋል። መገደል የሌለባቸው ነፍሶችን እንዲገደሉ ያደርጋል። እሱም